በአማራ ክልል ሰፊ በመስኖ የሚለማ መሬት ቢኖርም በተለያዩ ሰበቦች መልማት የቻለው ካለው አቅም ውስጥ ከ10% እንደማይበልጥ ክልሉ አስታውቋል። ችግሮችን አስወግዶ ያለውን እምቅ ሀብት በመጠቀም ምርታማነትን ለማሳደግ እየተሰራ እንደሆነ የአማራ ክልል የመስኖና ቆላማ አካባቢዎች ልማት ቢሮ አመልክቷል። የቢሮው ኃላፊ ዶክተር ዳኝነት ፋንታ በአማራ ክልል ከ2 ሚሊዮን ሄክታር በላይ በመስኖ የሚለማ መሬት ይገኛል ብለዋል። ጥቅም ላይ የዋለው ግን በጣም አነስተኛ እንደሆነ ነው የተናገሩት።
የመስኖ ልማት ስራዎቻችን ስንመለከት መልማት ከሚችለው ከ2.2 ሚሊዮን ሄክታር ውስጥ አሁን በመስኖ እየለማ ያለው ከ237 ሺህ ሄክታር ወይም ከ10% በላይ የማይሆን ነው። ለዚህ ወሳኝ ማነቆ ሆነው የቆዩት አንደኛው በመንግስት በኩል ለሴክተሩ የተሰጠው የትኩረት ማነስ የነበረ ሲሆን፣ ሁለተኛው ሊያሰራ የሚችል መዋቅር አደረጃጀት አለመኖሩ፣ ሶስተኛው የመፈጸምና የማስፈጸም የሴክተሩ የአቅም ውስንነት እና አራተኛው የፋይናንስ ማነቆዎች ነበሩ።
ሀብቱን ለመጠቀም ከሚያስችሉ ቴክኖሎጂዎች መካከል የውሃ መሳቢያ ሞተርን ማቅረብ አንዱ መሆኑን ጠቁመው አርሶ አደሩን በዚህ ረገድ ለማገዝ ጥረት እየተደረገ ነው ብለዋል።
ቢሮአችን በዛሬው ዕለት በክልላችን የምግብ ዋስትናን ለማረጋገጥ ከሚሰሩ ሁሉን አቀፍ የልማት ስራዎች አንዱ የሆነው ዘመናዊ የቴክኖሎጂን በመጠቀም የመስኖ ልማት ስራዎችን ማስፋፋት እንድንችል ለአርሶ አደሮቻችን ከ500 ሚሊዮን ብር በላይ ወጪ በማድረግ 10,467 የመስኖ ውሃ ፓምፖችን ገዝቶ ሲያበረክት ከፍተኛ ደስታና ኩራት ይሰማዋል። እነዚህ ፓምፖች አጠቃላይ ማልማት የሚችሉት እስከ 50 ሺህ ሄክታር የሚደርስ ቢሆንም በተለያዩ ምክንያቶች አፈጻጸም 50% ቢቀንሱ እንኳን በትንሹ 25 ሺህ ሄክታር ማልማት ይችላሉ ማለት ነው።
የኢፌዴሪ ግብርና ሚኒስቴር ሚኒስትር አቶ ኡመር ሁሴን የውሃ መሳቢያ ሞተሮች ስርጭት በባህር ዳር ሲካሄድ እንዳመለከቱት የአማራ ክልል የመስኖ ልማትን ለማስፋት በሚያደርገው ጥረት መንግስት እገዛ እንደሚያደርግለት አረጋግጠዋል።
ይሄ ትኩረት በቀጣይም በክልሉ ላይ ብቻ የሚጣል ሳይሆን የፌዴራል ተቋማትም በጋራ ሆነን ተጨማሪ ፓምፖች በግብርና ሚኒስቴር ብቻ 3400 ፓምፖች እናቀርባለን። የመስኖና ቆላማ አካባቢም 4000 ገዝተዋል። ከዛ ውስጥ የአማራ ክልል የድርሻውን ያገኛል በቀመሩ። ሌሎችም ተጨማምሮበት ከ5000 በላይ ተጨማሪ ፓምፖች ከላይ ይመጣሉ ማለት ነው።
የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በበኩላቸው በዚህ ዓመት 250 ሺህ ሄክታር ማሳ በመስኖ ለማልማት መታቀዱን አብራርተዋል።
ባለፈው ዓመት 40 ሺህ ሄክታር መሬት በበጋ መስኖ መሸፈን ተችሏል። በሚቀጥለው ዓመት 250 ሺህ ሄክታር በበጋው በስንዴ መሸፈን አለበት ተብሎ ታቅዷል። ይሄን ያክል ሰፊ እቅድ ያለ አርሶ አደሩ ባለቤትነትና ተሳትፎ ግቡን ሊመታ አይችልም።
የውሃ ሞተር ከተሰጣቸው አርሶ አደሮች መካከል አቶ ይበልጣል ሰንደቅና አቶ ዋለ ደሞዝ ለዶይቼ ቬለ እንደተናገሩት ቴክኖሎጂው በዓመት 3 ጊዜ ለማምረት ያስችላቸዋል።
እኛ ስጦታውን በታላቅ ደስታ እንቀበላለን። ከዚያም ባለፈ ወገናችንና ሀገራችን አልምተን እኛም ተለውጠን ሀገራችን ለመለወጥ ከዓመት 3 ጊዜ ማምረት ቀላል እንትን አይደለም። ምክንያቱም ከአሁን ቀደም ዝናብ ጠባቂ ነበር። በዚህ በተሻለ መንገድ ግን ከገባን ማለት ነው። አሁን ቀደም ጀምረነዋል። አሁንም ይህን እቅዱን እያሰፋነ ከቤተሰብ አልፎ ለጎረቤት፣ ከጎረቤት አልፎ ለሀገር እየጠቀምነ ስለሆነ አሁን ከዚህ በተሻለ መንገድ አልምተን መለወጥ እኛ ልምዳችንም ነው። ከአሁንም በተሻለ መንገድ እንመጥቃለን።
የሚጠቅመን ይሄ የውሃ ሞተር አሁን አሁን ያው ውሃዎችን በአግባቡ ከመጠቀም አንጻር እንግዲህ ችግር እንደሌለ ልምድ ወስደናል። አሁን ምንድነው የሚያጋጥመን ችግር? ሞተሮች እየደከሙና የውቃቸው እየተበላሸ አዝጋሚነት ነበረ። አሁን ይህንን ለአካባቢችን አርሶ አደሮችም ሆነ ለእኛ ከአሁኑ ጀምረን የመስኖ ዝግጅትን እንደ ጎጥና እንደ ቀበሌም ሞተር ከያዝነ ያው ወደ ስራ ለመግባት አመቺ ሁኔታ ይፈጥርልናል፣ የሚያበረታታም ነው።
የውሃ መሳቢያ ሞተር ስርጭቱ የሕዝብ ብዛትን፣ ፍላጎትን፣ በግንባታ ላይ ያሉትንና በጦርነት የተጎዱ አካባቢዎችን መሰረት ያደረገ እንደሆነም ተመልክቷል። ሁሉም ዞኖች፣ ከተማ አስተዳደሮችና በጦርነት የተጎዱ አካባቢዎች በተቀመጠላቸው መስፈርቶች መሰረት መሳሪያው ከክብር እንግዶች እጅ ተረክበዋል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር።
በኢትዮጵያ መንግስትና በህወሓት መካከል ዳግም ያገረሸው ጦርነት ከቀናቶች በፊት በአማራ ክልል የሰሜን ወሎ ዞን መባባሱን የአካባቢው ነዋሪዎች ለዶይቼ ቬለ ተናገሩ። ነዋሪዎቹ የመሳሪያ ድምጽ መስማት ከጀመሩ ቀናትን ያስቆጠሩ ቢሆንም ትላንትናና ዛሬ ግን የከባድ መሳሪያ ድምጽ ከቅርብ ርቀት ላይ መስማት መጀመራቸውና ማህበረሰቡ መኖሪያውን ጥሎ በመሰደድ ላይ መሆኑን ተናግረዋል። አቶ መንገሻ ውዱ አሸናፊ የራያ ቆቦ አካባቢ ነዋሪ ናቸው። ከመስቀል ጀምሮ ራያ ላይ ውጊያ እየተካሄደ ትላንትናና ዛሬ ግን ከባድ የመሳሪያ ድምጽ እየተሰማ ነው ይላሉ።
በጣም ይደረግን አሁን ትላንት ውሎውን በቃ 24 ሰዓት እስካሁን አልበረደም። ራሱ አሁን ሮቢትና ጎብዬ አላውሃ አረፋ ጊዮርጊስ የሚባል አለ። በጣም በጣም አለ። አሁን 24 ሰዓት ነው ውጊያው እስካሁን አልበረደም። ህፃን ልጅ አሁን ነፃነት የላቸውም። እንቅልፍ ራሱ ሀብት ነበር፣ እንቅልፋቸውን አላገኙም። ራሱ ህዝቡ ማንም ቁጭ ብሎ አይረዳዳም። በቃ አንዱ ጫማውን አውልቆ አንዱ ወደዛ ነው። የጀብሬና አባቴ ግን በቃ የለም። አሁን በቃ ሬሳ በሬሳ ማን ቀብሮት ሬሳውን ቀኑ አሁን አመስቀል ጀምሮ ራሱ አሁን እረፍት የለም።
ውጊያው ትላንትና ሳይሆን መስከረም 11 ነው የጀመረው፣ ዛሬም ጦርነት እየተደረገ ነው ያሉት አቶ ቴዎድሮስ አያሌው ህብረተሰቡ ከፍተኛ ችግር ላይ ነው ያለው ይላሉ። ቀደም ሲል በተካሄደው ጦርነት ከመኖሪያቸው የተፈናቀሉ የማህበረሰብ ክፍሎች እርዳታ ሳያገኙ እንደገና ህዝቡ እየተፈናቀለ ነው ሲሉ አክለዋል።
መስከረም 11 ከማለዳው 11 ሰዓት ተኩል አላውሃ የሚባል ቦታ አለ። በባቡር መንገዱ በኩል ውጊያ በሁሉም አቅጣጫ ከፈቱ። እኛ የነበርነው በባቡር መንገዱ በኩል ነበር። በኋላ ግን እንዳጣራ ነው በሁሉም አካባቢ በበላጎ በቃሊም በኩል በላይ በትኩለሽም በኩል አጠቃላይ በያዙ በኩል በሁሉም አቅጣጫ ጦርነት እንደከፈቱ በኋላ ሰምተናል። ዛሬም አለ ውጊያ። በቃ ከዛን ቀን ጀምሮ ውጊያ አለ። ያው እነሱም ከባድ መሳሪያ የሚጠቀማሉ። የኛም ያው አሁን ውጊያው ያለው በጎብዬ ዙሪያ አካባቢ እንዲሁም ደግሞ ቃሊም ማዶ ያለ በላጎ የሚባል አለ። ከበላጎ ወዲያ መገናኛ የሚባል ቦታ አለ። የአላውሃና የጥቁር ውሃ መገናኛ እዛ አካባቢ አጠቃላይ ጎብዬ ዙሪያ ነው ያለው። በታችኛው በኩል በወርቄ በዞብል አቅጣጫ ነው ያለው። እንግዲህ የፊት ለፊት ያለውን አላውሃን ከአሮጌው ድልድይ ከጥቁሩ አስፋልት ከባቡር መንገዱ ያለው የውጊያ ቀጠና ነው። የራያ ሰው በጣም በግፍ በችግር ላይ ነው ያለው። ያው ከእንቅርት ላይ ጆሮ ደግፍ የመጀመሪያው ተፈናቃይ እያለ አሁን ደግሞ ተጨማሪ ሆኗል። የምግብ አቅርቦት የለም። የዕለት ደራሽ አቅርቦት ምግብ የለም። ወረርሽኝ ገብቷል። ያለው ነገር ይሄ ነው።
አራጋው ሲሳይ የሰሜን ወሎ ተወላጅ ሲሆኑ ከራያ ለተፈናቀሉ ወገኖች ድጋፍ ያሰባስባሉ። በአሁኑ ሰዓት ህወሓት በተቆጣጠራቸው የራያ አካባቢዎች ቡድኑ ማህበረሰቡ ላይ አካላዊና ስነ ልቦናዊ ተጽዕኖ እያደረሰ መሆኑን ይናገራሉ። መኖሪያቸውን ለቀው የወጡ የማህበረሰብ ክፍሎች ችግር ላይ መሆናቸውን ገልጸዋል።
የወራሪ ቡድን ወደፊት መስፋፋቱን በመቀጠል በሰሜን ወሎ ዞን ራያን ተቆጣጥሮ ነው የሚገኘው እና በእነዚህ አካባቢዎች ላይ እየደረሰ ያለው ችግር እንደዚህ በቀላሉ በቃላት ሊገለጽ የሚችል አይደለም። ሰው ልጅ ሊያደርጋቸው ይችላሉ ተብለው ሊታሰቡ የማይችሉ ነገሮች እጅግ በጣም ዘግናኝና የሰብአዊ ድርጊቶችን ነው እየፈጸመ ያለው። መንግስት ጫና እያደረገ ወደፊት ቦታዎችን ለማስለቀቅ ጥረት እያደረገ ቢሆንም አሁንም ግን በዛ ልክና በሚፈለገው ፍጥነት እየሆነ ባለመሆኑ ህዝቡ ከፍተኛ ሮሮ እና ችግር ላይ ነው ያለው። ያው መንግስት እያደረገ ባለ የማጥቃት እንቅስቃሴ ነው እንደገና እየተመለሰና እየተስተካከለ ያለው እንጂ በዛ ሁኔታ ላይ ነው ያሉት። ህዝቡ በራሱ ጥረት እየተዋጋ ነው ለመከላከል ጥረት ሲያደርግ የነበረው። ያው መከላከያም ያግዛቸዋል። ስለዚህ ያው ብዙዎች እንግዲህ ጎብዬ፣ ሮቢ፣ አራዱም፣ ቆቦ እነዚህ የሚባሉት አካባቢዎች ሙሉ አሁንም በዚሁ በጁንታው ኃይል ስር ናቸው። ይሁንና ግን አሁንም እነሱን አካባቢዎች ነፃ ለማድረግ ጦርነት እየተካሄደባቸው በቅርብ ርቀት ባሉ በተራራዎች አካባቢ ላይ አሁንም ወገን ኃይል አለ። ጥሩ የማጥቃት እንቅስቃሴ እያደረገ መሆኑን ነው። በተለይ በእነዚህ 3 እና 4 ቀናት ውስጥ እስከ ዛሬው ወለም ዘለም ያለ አይነት ሳይሆን እዛው ጠንካራ የሆነ ጦርነት እየተካሄደ ነው የሚገኘው። የህዝቡ ፍላጎት ስለሆነ አካባቢዎችን ቶሎ ነፃ ለማውጣት ጥረት እየተደረገ ነው ያለው። አሁንም በቂ አይደለም ነው ህዝቡ እየተደረገ ያለው ነገር አሁንም በቂ ስላልሆነ በዛ ተጠናክሮ ሂድ የሚል ነው ያለው ሀሳብ።
በኢትዮጵያ መንግስትና የትግራይ ክልልን እያስተዳደረ በሚገኘው ህዝባዊ ወያኔ ሓርነት ትግራይ ህወሓት መካከል እየተካሄደ ያለው ጦርነት ለጥቂት ጊዜ አፍታ ሰጥቶ ድጋሚ ነሐሴ 18 ቀን 2014 ዓ.ም ለሶስተኛ ጊዜ መቀስቀሱ ይታወቃል። በሰሜን ኢትዮጵያ ዳግም ለተቀሰቀሰው ጦርነት ለጦርነቱ መስፋፋት ሁለቱ ተቀናቃኝ ወገኖች እርስ በርሳቸው ይካሰሳሉ። ዛሬም የብዙሃንን ህይወት እየቀጠፈ ያለው ጦርነት ቆሞ የሰላም ውይይት እንዲጀምር የተለያዩ ዓለም አቀፍ አካላት ቢወተውቱ
ጥናቱን አስመልክተው በጋራ መግለጫ የሰጡት የሶስቱ ተቋማት ተወካዮች ከሰኔ 2013 እስከ ታህሳስ 2014 ዓ.ም ያለውን ጉዳት ብቻ በዚህ ጥናት ማካተታቸውን አመልክተዋል። ጥናቱ ትኩረቱን ያደረገውም በአማራ ክልል የሚገኙ 8 ዞኖች ውስጥ በ87 ወረዳዎች 945 ቀበሌዎች እንዲሁም የደሴ ከተማ አስተዳደር ላይ ማጠንጠኑም ነው የተብራራው። ከ4000 በላይ ሰዎች ተሳትፈውበታል የተባለው ይህ ጥናት ለማንም ያላዳላና ሳይንሳዊ ጥናት ሆኖ እንዲወጣ ሰፊ ጥረት መደረጉም ነው የተገለጸው። ከመግለጫው ጋር በጥናቱ በተጠቀሰው ጊዜ ውስጥ በክልሉ በደረሰው ጥፋትና ውድመቱን በግልጽ በቦታና መጠን በፎቶና ተንቀሳቃሽ ምስል ጭምር ተደግፎ ያሳያል የተባለው ድረገጽና በዚሁ ላይ የተዘጋጀ መጽሐፍም ይፋ ሆኗል። እነዚህ መረጃዎች የተሰበሰቡም የትግራይ ኃይሎች በኢትዮጵያ ጥምር ጦር ከአማራ ክልል የተለያዩ ቦታዎች እንዲለቁ በተደረገ ማግስት ባለሙያዎችን በማሰማራት መሆኑን ከአማራ ምሁራን መማክርት ጉባኤ መግለጫው ላይ የተሳተፉት ዶክተር ዮናስ ተስፋ ገልጸዋል።
ከሰኔ እስከ ታህሳስ ባለው ጊዜ ውስጥ ወራሪው የትግራይ ኃይል በአማራ ክልል በተለያዩ ቦታዎች ያደረሰውን ሰብአዊ እንዲሁም ቁሳዊ ጉዳት የሚያሳይ interactive የሆነ ጉዳቱ የደረሰበትን ቦታውን በግልጽ የሚያሳይ መረጃ የያዘ website እና database ማስተዋወቅ ነው። መረጃዎች ወራሪው ኃይል በሸሸበት ወቅት ወዲያውኑ ቦታዎቹ ጋር ባለሙያ በመላክ የተሰበሰቡ ናቸው።
ይፋ የተደረገው የጥናት ውጤቱና ድረገጹ በአማራ ክልል በትግራይ ኃይሎች የደረሱ የጅምላ ግድያዎች፣ አስገድዶ መድፈር፣ ከጦርነት ጋር የማይገናኙ የማህበረሰብ መገልገያ ተቋማት ውድመትና በጦር ወንጀለኝነት የሚያስጠይቁ ድርጊቶችን ለዓለም አቀፉ ማህበረሰብና ለመላው ኢትዮጵያ ማስገንዘብ ነው ተብሏልም። የጥናቱን አበይት ይዘት ለጋዜጠኞች ያብራሩት የአማራ ክልል ዩኒቨርሲቲዎች ፎረም ዋና ጸሐፊ ዶክተር አስማረ ደጀን በጥናቱ ሂደት 837,687 የተለያዩ ጉዳቶች የደረሱባቸው ሰዎች መድረስ መቻሉን አመልክተዋል።
ምርምር ነው ያደረግነው። ሰብአዊና ቁሳዊ ጉዳት ቆጠራ በማካሄድ ያስከተለውን ምጣኔ ሀብታዊ ውድመት ሰንደናል። የደረሰውን ሰብአዊ፣ ስነልቦናዊ፣ ኢኮኖሚያዊና ማህበራዊ ቁሳዊ ውድመት አይነት፣ ጥልቀት በግለሰብና በተቋማት ደረጃ መለየትና ማደራጀት፣ የደረሰውን አስከፊ በደልና የዘር ማጥፋት ወንጀል ለሀገር አቀፍና ዓለም አቀፍ ማህበረሰብ ተደራሽ ማድረግ ነበሩ ዓላማዎቹ።
እንደ ጥናቱ ጉዳት ካስተናገዱ የማህበረሰብ ክፍሎች ውስጥ ከ409 ሺህ በላይ የሚሆኑት ሴቶች ሲሆኑ ከ263 ሺህ የላቁ ደግሞ ህጻናት ናቸው። ግድያ፣ ከባድ የአካላዊ ድብደባ፣ እገታ፣ ከኢትዮጵያ ጥምር ጦር ጋር በሚደረገው ጦርነት ማህበረሰቡን ከፊት ለፊት አሰልፎ የጥይት ማብረጃ ማድረግና ስነ ልቦናን የሚጎዱ ድርጊቶች ከተፈጸሙ ሰብአዊ ጥሰቶች ናቸው ብለዋልም ጥናቱ። እንደ ጥናቱ ከ7400 በላይ ሰዎች ደብዛቸው ጠፍቶ እስካሁንም የት እንዳሉ አይታወቅም። በጦርነቱ ተሳትፎ ሳይኖራቸው መገደላቸው የተረጋገጠ ደግሞ 7003 ናቸው ተብሏል።
ከነዚህ ውስጥ 1797 የተረሸኑ ሰዎች አሉ። የጅምላ መቃብሮችም እንዳያችሁት እንደ ጭና ኮምቦልቻ ላይ ያለ፣ ሰሜን ሸዋ ላይ እንደዚሁ ተገኝቷል። እሱን በቪዲዮም ፎቶም ቀርጸን ይዘናል። በጣም አስከፊው የነበረ 1930 ሰዎች ላይ ያስገድዶ መድፈር ተደርጓል። ከነዚህ መካከል በቡድን ባልና ቤተሰብ ልጅ ፊት፣ ልጅን አባት ፊት፣ እናት ፊት፣ ሚስትን ባል ፊት፣ ልጆች ፊት የህብረተሰቡን ስነ ልቦና ለመስበር ተብሎ የተደረገ 29 ወንዶች ተደፍረዋል። ራሱን ያላጋለጠ ብዙ አለ።
በተቀመጠው የጥናት ጊዜ ማዕቀፍ ብቻ በጦርነቱ በአማራ ክልል ከግለሰብ እስከ ክልላዊ ተቋማት 292 ቢሊዮን ብር የሚገመት ንብረት ከጥቅም ውጪ ተደርጎ ወድሟል። ጥናቱ በክልሉ የሰቆጣ ሁለት ወረዳዎችና ራያ አካባቢ እንዲሁም ወልቃይትን በሌሎች አካባቢም እንደ ባንክ ያሉ የፌዴራል ተቋማት ውድመት አለመካተቱም ነው በአጥኚዎቹ የተገለጸው። በጥናቱ የተካተቱ ውድመቶችና ሰብአዊ ጉዳቶች በጦርነቱ ተሳትፎ ያልነበራቸውና የጦርነቱ ዓላማ መሆን ያልነበረባቸው ግለሰቦችና ተቋማት ስለመሆናቸውም አጽንኦት ተሰጥቶታል። የዚህ ጥናት የመጨረሻ ግብም በግጭት የሚፈጠሩ አውዳሚ ውጤቶችን በእውነተኛ ጥናት በማስቀመጥ ለተሻለ መፍትሄ መንገዶችን ማመልከት ነው ያሉት ደግሞ በአማራ ክልል በጦርነት የተጎዱ አካባቢዎች መልሶ ማቋቋምና ግንባታ ፈንድ ጽሕፈት ቤት ኃላፊ ዶክተር አባቴ ጌታሁን ናቸው።
ለዓለም አቀፍ ማህበረሰብ ተደራሽ ማድረግ፣ አብሮ መፍትሄ መስጠት፣ የተጎዱትን መልሶ ማቋቋም፣ መልሶ መገንባት።
አውዳሚው የሰሜን ኢትዮጵያ ጦርነት አሁንም ለሶስተኛ ዙር ተቀስቅሶ በመስፋፋት በቀጣይ ሊደርስ ስለሚችለው ሁሉን አቀፍ ሰብአዊና ኢኮኖሚያዊ ጉዳቶች ስጋትን እንዳጫረ ያለ እልባት እንደቀጠለ ይገኛል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ።
ኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ጃርደጋ ጃርቴና አሙሩ ከተባሉ ወረዳዎች ጥቃት ሸሽተው ባህር ዳር ከተማ የሚገኙ ተፈናቃዮች ሕይወታቸውን ለማትረፍ በየዱር ገደሉ ለተበታተኑ ወገኖች መንግስት እንዲደርስላቸው ተማጸኑ። በሻምቡ ከተማ ወለጋ ዩኒቨርሲቲ ውስጥ ተጠልለው የሚገኙ ተፈናቃዮችም አስከፊ ያሉትን የሕይወት ገጽታ እየመሩ መሆኑን አመልክቷል። መስከረም 17 ቀን 2015 ዓ.ም ድንገት ከዚህ ዓለም በሞት የተለየው አርቲስት ማዲንጎ አፈወርቅ ስርዓተ ቀብር ዛሬ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጸመ። ሶማሊያዊቷ የመብት ተሟጋች ፋቱን አዳንና ሴት ልጃቸው ኢልዋድ ኢልማን ሶማሊያ ውስጥ ለሰብአዊ መብት መከበር እንዲሁም ለሰላም ላበረከቱት አስተዋጽኦ እንደ የሰላም አማራጭ የሚታየውን የስዊድን መንግስታዊ ያልሆነ ድርጅት ሽልማት አሸነፉ። ከሩሲያ ወደ ጀርመን በባህር ውስጥ ጋዝ የሚላክበት አራተኛ ግዙፍ ቧንቧ ደቡባዊ ስዊድን አቅራቢያ ተሸንቁሮ ጋዝ ማፈትለክ ጀመረ። ዜናው በዝርዝር። ከኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ጃርዴጋ ጃርቴና አሙሩ ከተባሉ ወረዳዎች የተፈናቀሉ ነዋሪዎች ኦነግ ሸኔ የሚለው መንግስት ማለት ነው የኦሮሞ ነጻነት ሰራዊት ታጣቂ ቡድን ዘርን መሰረት ያደረገ ጥቃት እንዳደረሰባቸው ተናገሩ። ባለፈው ሳምንት መስከረም 12 ቀን 2015 ዓ.ም በታጣቂዎች ከደረሰው ግድያና አፈና ሸሽተው ባህር ዳር ከተማ የደረሱ ተፈናቃዮች በርካቶች መገደላቸውንና መታፈናቸውን አስረድቷል።
ተጃርቴ ሐሙስ 12 ሰዓት ተኩስ ሲከፈትባቸው ጃርቴና አሞሮ ትንሽ ይራራቃል። እንዴት ነው ይሆን እያልን በእነሱ ትንጨናነቅ ሐሙስ የተጀመረባቸው እሁድ ሰራዊቶች ጋራ ተረፉት መጡ። ሌላው ህዝብ አልቋል አሉን። አሞሮ ያለነው ደግሞ ካምፕ እነሱን ተከትለን ካምፕ ገባን። ካምፕ የገባ ነው ብቻ ትንወጣ ሌላው ወገናችን፣ ሌላው ዘመዳችን፣ እህቶቻችን፣ ወንድሞቻችን እዛው ረግፎ ቀሩ። አባቴም ሙቷል። አክስቴም በመንገድ ቀርታለች፣ ወርቃ ሙታለች።
ግድያው ተፈጽሞባቸዋል በተባሉ ቦታዎች የስልክ አገልግሎት አሁንም እንደሌለ ተገልጧል። አልፎ አልፎ ከፍታማ ቦታዎች ላይ ብቅ የሚለው መስመር ቢሆን ጥራት የሌለው በመሆኑ ስለ ጥቃቱ የአሁናዊ መረጃ በሚገባ መረጃ ለማግኘት አልተቻለም። የስልክ ግንኙነቱ እጅግ አስቸጋሪ ቢሆንም በጃርዴጋ ጃርቴ ወረዳ ራሳቸውን ደብቀው እንደሚገኙ የተናገሩ አንድ አስተያየት ሰጪ ብዙ ሰው እንደተገደለ አሁንም መከበባቸውን የሚመለከት መረጃ ለዶቼቬሌ ጠቁሟል።
አሁን እንደተከበብን ነው የምንሰማው። እስካሁን ብዙ ህዝብ አልቋል። ቢያንስ ወደ 500 የሚጠጋ እንደዛ አልቋል።
ከጥቃቱ ሸሽተው ባህር ዳር ከተማ የሚገኙት ተፈናቃዮች ሕይወታቸውን ለማትረፍ በየዱር ገደሉ ለተበታተኑ ወገኖች መንግስት እንዲደርስላቸው መማጸናቸውን አለምነው መኮንን ከባህር ዳር ዘግቧል። በሌላ ዜና በሰሞኑ የሆሮ ጉዱሩ ወለጋ ዞን ጃርደጋ ጃርቴ በተፈጠረ የጸጥታ ችግር ተፈናቅለው በሻምቡ ከተማ ወለጋ ዩኒቨርሲቲ ውስጥ ተጠልለው የሚገኙ ተፈናቃዮች አስከፊ ያሉትን የህይወት ገጽታ እየመሩ መሆኑን አመልክቷል። እስካሁን በዩኒቨርሲቲው ደርሰው የተጠለሉት ከ3000 በላይ የሚሆኑ ተፈናቃዮች ያለበቂ አልባሳትና እንክብካቤ የከፋ ህይወት ውስጥ እንደሚገኙም ገልጧል። ሻምቡ ከተማ በሚገኘው የወለጋ ዩኒቨርሲቲ ተጠልለው የሚገኙ ነገር ግን ለደህንነታቸው ሲባል ስማቸውን ያልተናገሩ ተፈናቃይ ቀጣዩን ብሏል።
ያለንበት ሁኔታ እጅግ አስከፊ ነው። ተፈናቅለን የመጣን ቁጥራችን ከመብዛቱ የተነሳ በወለጋ ዩኒቨርሲቲ ቅጥር ግቢ በአንድ ዶርም እስከ 50 ሰው ተጨናንቀን እያደርን ነው። ሁላችንም ተፈናቅለናል። ከእንግዲህ ተስፋ የምናደርገው አገርም የለን።
የአዲስ አበባ ወኪላችን ስዩም ጌቱ ስለ ተፈናቃዮቹና ስለ ዞኑ አጠቃላይ ያልተረጋጋ የጸጥታ ሁኔታ ለማጣራት ለዞኑ ጸጥታና አስተዳደር ባለስልጣናት ያደረገው ተደጋጋሚ ጥረቶች አልተሳካም። ቀደም ሲል በሰማችሁት ዜና ሁለት ዘገባዎች በዜና መጽሔት ትንታኔ ይኖረናል። መስከረም 17 ቀን 2015 ዓ.ም ድንገት ከዚህ ዓለም በሞት የተለየው አርቲስት ማዲንጎ አፈወርቅ ስርዓተ ቀብር ዛሬ በመንበረ ጸባኦት ቅድስት ስላሴ ካቴድራል ተፈጸመ። በቀብር ስነ ስርዓቱ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቀ ጳጳሳት አቡነ ማትያስ፣ ብፁዓን ሊቃነ ጳጳሳት፣ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን፣ ሚኒስትሮች፣ አርቲስቶች፣ የድምፃዊው ወዳጆችና አድናቂዎች ተገኝቷል።
መሰለ ጌታሁን እባላለሁ። የዘፈን ግጥም ደራሲ ነኝ። ማዲ ነፍሱን ይማረውና በጣም በጣም ተግባቢ፣ በጣም ደግ፣ እንደዚህ ይሄ ችግር እንኳን አርቲስቶች መሀል አንድ ነገር ሲፈጠር ሰው አስተባብሮ በመርዳት የሚታወቅ ልጅ ነው። በጣም ለጋስ የሆነ ልጅ ነው። በጣም ትሁት የሆነ ልጅ ነው። ፈጣሪውን የሚፈራ ልጅ ነው ማዲንጎ።
ዛሬ ከቀኑ 6 ሰዓት በወዳጅነት አደባባይ የአርቲስት ማዲንጎ የሙያ አጋሮቹ፣ ከፍተኛ የመንግስት የስራ ኃላፊዎች፣ ቤተሰቡና ወዳጅ ዘመዶቹ በተገኙበት የስንብት ዝግጅት መከናወኑን የአዲስ አበባ ወኪላችን ሀና ደምሴ ዘግባለች። በቀድሞ ጎንደር ክፍለ ሀገር አዘዞ ተወልዶ ደብረ ታቦር ያደገው አርቲስት ማዲንጎ አፈወርቅ ከአባቱ ከአቶ አፈወርቅ መንግስቱና ከእናቱ ከወይዘሮ ሀገርነሽ ዋሴ ሚያዝያ 10 ቀን 1970 ዓ.ም መወለዱን መረጃዎች ያሳያሉ። በቅርብ የሚያውቁት ቅንና መልካም ሰውነቱን የሚገልጹለት አርቲስት ማዲንጎ የአንዲት ሴት ልጅ አባትም ነበር። ይህ ከቦን ከተማ የራይን ወንዝ አቅራቢያ የሚያሰራጨው የዶቼ ቬሌ DW የዓለም ዜና ነው። ሶማሊያዊቷ የመብት ተሟጋች ፋቱን አዳንና ሴት ልጃቸው ኢልዋድ ኢልማን ሶማሊያ ውስጥ ለሰብአዊ መብት መከበርና ለሰላም ላበረከቱት አስተዋጽኦ እንደ የሰላም አማራጭ የሚታየውን የስዊድን መንግስት ያልሆነ ድርጅት ሽልማት አሸናፊ ሆኑ። ሽልማቱን ለእናትና ልጅቱ ዛሬ ያበረከተው Right Livelihood የተባለው ድርጅት ነው። ኢልዋድ ኢልማን የዛሬ 12 ዓመት በ19 ዓመቷ ከካናዳ ወደ ሶማሊያ በመመለስ እናቷ የጀመረችውን ትግል እንዴት እንደተቀላቀለች ትናገራለች።
ወደ ሶማሊያ እንደተመለስኩኝ በተለይ ሕይወታቸውን በሞላ በግጭት ከተከበቡ የሀገሪቱ ህጻናት ጋር ተገናኘሁ። እናም አዙሪቱን ለመስበር በርካታ አጋጣሚዎች ነበሩ። ውስጤን በማሳመን ወደ ተግባር ገባሁ። እዚያ በመቆየት ለሰላም መታገል እንዳለብኝ የወሰንኩበት ቅጽበት ያ ነው።
ዩክሬናዊቷ የመብት ተሟጋች ኦሌክሳንድራ ማትቪየትቹካም ለዲሞክራሲና ለፍትህ መከበር ተጋድሏ ተሸላሚ ሆናለች። ድርጅቱ ሽልማቱን ካበረከተላቸው መካከል ሁለት ድርጅቶችም ይገኙበታል። የዩጋንዳው የከባቢ አየር ተቆርቋሪ ድርጅት እንዲሁም የቬኔዙዌላው ሴኮሴ ሶላ የተሰኘው ማህበር ይገኙበታል። የዛሬ 42 ዓመት የተቋቋመው ራይት ላይቭሊሁድ እስካሁን ከ74 ሀገራት ለተውጣጡ 190 ሰዎች ሽልማቱን አበርክቷል። በተቋሙ ከተሸለሙት ውስጥ የአካል ጉዳተኞችን ሁኔታ ለማሻሻል፣ የሴቶችና ልጃገረዶችን መብት ለማስከበር፣ አካል ጉዳተኞችን በትምህርቱና በሌላውም ዘርፍ የማያገል አካታች ስርዓት ለመፍጠር ላደረጉት አስተዋጽኦ የዛሬ 5 ዓመት ለሽልማት የበቁት ኢትዮጵያዊቷ የትነበርሽ ንጉሴም ይገኙበታል። ከሩሲያ ወደ ጀርመን በባህር ውስጥ ጋዝ የሚላክበት አራተኛ ግዙፍ ቧንቧ ደቡባዊ ስዊድን አቅራቢያ ተሸንቁሮ ጋዝ ማፈትለክ ጀመረ። ሰሜናዊ ማስተላለፊያ ኖርድ ስትሪም የተሰኘው ግዙፉ ቧንቧ ባለፉት ጥቂት ቀናት ባህር ውስጥ ሶስት ቦታዎች ላይ መሸንቆሩ ተዘግቦ ነበር። የርዕደ መሬት አጥኚዎች ሽንቁሮቹ ከመከሰታቸው በፊት ፍንዳታዎችን መመዝገባቸውን አሳውቋል። ምናልባትም ቧንቧዎቹ የፈነዱት ሆን ተብሎ ባሻጥር ነው ብሏል። አንዳንድ ተንታኞች ከከፍተኛ የኃይል አቅርቦት ዋጋና በአውሮፓ የምጣኔ ሀብት ላይ ከሚፈጠር ጭንቀት ቀጥተኛ ተጠቃሚ የሆነችው ሩሲያ እጇ አለባት ማለታቸውን አሶሺየትድ ፕሬስ ዘግቧል። ሩሲያ በበኩሏ የቦልቲክ ባህር ውስጥ በጋዝ ማስተላለፊያ ቧንቧዎች ላይ የደረሱትን ሽንቆራዎች በሀገራት የተደገፈ ሽብር ስትል ኮንናለች። በግዙፍ ቧንቧዎቹ መሸንቆር የተነሳ በብዙ ሚሊዮን ሜትሪክ ቶን የሚገመት ጋዝ የባህር ውሃ ውስጥ እየተቀየጠ ነው። የጋዝ መተላለፊያ ቧንቧዎቹ ከተሸነቆሩ በኋላ ፊንላንድ የደህንነት ጥበቃዋን በማጠናከር ድንበሯን ለሩሲያ አገር ጎብኚዎች መዝጋቷን ዛሬ ይፋ አድርጋለች። በሰዓት 241 ኪሎ ሜትሮች የሚከንፈው ኤን የተሰኘው ብርቱ አውሎ ንፋስ የዩናይትድ ስቴትስ ምዕራባዊ ግዛት ፍሎሪዳን በጎርፍ አጥለቅልቆ ቤቶችን ደረማመሰ። አውሎ ንፋሱ ባደረሰው ጥፋት የተነሳ በከተማይቱ 2.5 ሚሊዮን ነዋሪዎች የኤሌክትሪክ አገልግሎት ተቋርጦባቸዋል። ከፍተኛ ጥፋት ያደረሰው ይኸው አውሎ ንፋስ ዩናይትድ ስቴትስ ውስጥ ከተከሰቱ ሀያል አውሎ ንፋሶች ዋነኛው ነው ተብሎለታል። ፍሎሪዳ ውስጥ አውሎ ንፋሱ ባስከተለው ጥፋት የ72 ዓመት አዛውንት ሕይወታቸው ማለፉ ተዘግቧል። አውሎ ንፋሱ ኩባን መትቶ ሁለት ሰዎችን መግደሉም ተገልጧል። የፍሎሪዳ አገረ ገዢ ሮን ዴሳንቲስ የሟቾች ቁጥር ምናልባትም በመቶዎች የሚቆጠር ሊሆን ይችላል ብሏል። የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን በበኩላቸው አደጋ ሲከሰት የሚታወጀውን ማስጠንቀቂያ በይፋ አስነግሯል። ይህ ዶቼ ቬሌ ሬዲዮ ነው። አድማጮች፣ ዜናውን ለማጠናቀቅ አርስተ ዜናውን በድጋሚ እናሰማለን። ከኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ጃርዴጋ ጃርቴና አሙሩ ከተባሉ ወረዳዎች ጥቃት ሸሽተው ባህር ዳር ከተማ የሚገኙ ተፈናቃዮች ሕይወታቸውን ለማትረፍ በየዱር ገደሉ ለተበታተኑ ወገኖች መንግስት እንዲደርስላቸው ተማጸኑ። በሻምቡ ከተማ ወለጋ ዩኒቨርሲቲ ውስጥ ተጠልለው የሚገኙ ተፈናቃዮችም አስከፊ ያሉትን የሕይወት ገጽታ እየመሩ መሆኑን አመልክቷል። መስከረም 17 ቀን 2015 ዓ.ም በድንገት ከዚህ ዓለም በሞት የተለየው አርቲስት ማዲንጎ አፈወርቅ ስርዓተ ቀብር ዛሬ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጸመ። ሶማሊያዊቷ የመብት ተሟጋች ፋቱን አዳንና ሴት ልጃቸው ኢልዋድ ኢልማን ሶማሊያ ውስጥ ለሰብአዊ መብት መከበርና ለሰላም ላበረከቱት አስተዋጽኦ እንደ ሰላም አማራጭ የሚታየውን የስዊድን መንግስታዊ ያልሆነ ድርጅት ሽልማት አሸነፉም። ከሩሲያ ወደ ጀርመን በባህር ውስጥ ጋዝ የሚላክበት አራተኛ ግዙፍ ቧንቧ ደቡባዊ ስዊድን አቅራቢያ ተሸንቁሮ ጋዝ ማፈትለክ ጀመረ። ዜናው በዚሁ አበቃ።
ሰባተኛ ወሩን የያዘው የሩሲያና ዩክሬን ጦርነትና በዚህ ምክንያት በምዕራባውያንና ሩሲያ መካከል የተፈጠረው የኢኮኖሚና ዲፕሎማሲ ጦርነት በአሁኑ ወቅት ከፍተኛ ደረጃ ላይ የደረሰ ሲሆን፣ ይህ ጦርነት ቀረሽ ፍጥጫና አለመግባባት ወዴት ሊያመራ እንደሚችል ከመቼም ጊዜ በላይ አሁን አሳሳቢ ሆኗል። ባለፈው የካቲት ወር መጨረሻ ሩሲያ በሕግ ማስከበር ሰበብ ወደ ዩክሬን ዘልቃ ጦርነት ከከፈተች ወዲህ የአውሮፓ ሕብረት፣ አሜሪካና የሰባቱ ባለጸጋ ሀገሮች በሩሲያ ላይ በርካታ የኢኮኖሚና ፖለቲካዊ እርምጃዎችን የወሰዱ ሲሆን፣ ለዩክሬን ደግሞ በቢሊዮን የሚቆጠር ገንዘብና ወታደራዊ ትጥቆችን ለግሰዋል። በተለይ የአውሮፓ ሕብረትና አባል ሀገሮቹ ለዩክሬን በገፍ ከሚያቀርቡት ወታደራዊና የገንዘብ እርዳታ በተጨማሪ ሩሲያ ጦርነቱን እንድታቆም ለማስገደድ እስካሁን ሰባት ዙር የማዕቀብ ውሳኔዎችን አስተላልፈዋል። ሆኖም ግን ጦርነቱ ሊቆም ወይም ሊያበቃ ቀርቶ እንደውም ወደ ሌላ ግን ከፍተኛ ደረጃ እየገባና ማብቂያ ጊዜውም እየተራዘመ እንደሆነ ነው አሁን በተጨባጭ እየታየ ያለው። ባለፈው ሳምንት ደግሞ በሩሲያ በተያዙ በዶኔትስክ፣ ሉሃንስክ፣ ዛፖራዛይና ከሄርሶን ግዛቶች የህዝበ ውሳኔ ተካሂዶ ድምፅ ከሰጠው ህዝብ ከ87% በላይ ከሩሲያ ጋር ለመቀላቀል መወሰኑ እየተገለጸ ነው። ፕሬዚዳንት ፑቲን በነገው ዕለት ለፓርላማቸው በሚያደርጉት ንግግርም በህዝበ ውሳኔው ውጤት መሰረት እነዚህ ግዛቶች የሩሲያ አካል መሆናቸውን ያበስራሉ ተብሎ ይጠበቃል። የአውሮፓ ህብረትና ምዕራባውያን በአጠቃላይ ግን የህዝበ ውሳኔውን ሂደትና ውጤቱን ቀድሞ በማውገዝ እርምጃው የፕሬዝዳንት ፑቲንን ጦረኝነትና የመስፋፋት ፍላጎት የሚያረጋግጥ ነው በማለት በሩሲያ ላይ ተጨማሪ ማዕቀብና ሌሎች እርምጃዎችን እንደሚወስዱ እየገለጹ ነው። የአውሮፓ ኮሚሽን ፕሬዝዳንት ወይዘሮ ኡርሱላ ቮንደርሌየንም ፕሬዝዳንት ፑቲን የሚወስዷቸው እርምጃዎች እያካሄዱት ያለውን ህገወጥ ጦርነት እየገፉበት መሆኑን የሚያረጋግጥ ነው በማለት ትናንት አዲስ የማዕቀብ እቅድ ይፋ አድርገዋል። ማዕቀቡ ፕሬዝዳንት ፑቲን በዩክሬን ግዛቶች ላካሄዱት ህገወጥ ህዝበ ውሳኔ፣ ጦርነቱን ለማስቀጠል ለተጠባባቂ ኃይላቸው ላደረጉት ጥሪና የኒውክለር ጦር መሳሪያ ሊጠቀሙ እንደሚችሉ ላሰሙት ዛቻ አጸፋ ነው ተብሏል። ወይዘሮ ቮንደርሌየን የዚህን ማዕቀብ አስፈላጊነትና ወቅታዊነት ሲገልጹም
We do not accept the sham referendum, and we are determined to make the Kremlin pay for this further escalation.
በዩክሬን የተካሄደውን ህዝበ ውሳኔ ተብዬና ውጤቱን አንቀበለውም። ክሬምሊን ይህን በማድረጉ ዋጋ እንዲከፍል ለማድረግ ቁርጠኞች ነን በማለት ፕሬዝዳንት ፑቲን እነዚህን እርምጃዎች በመውሰድ በዩክሬን ላይ እየወሰዱ ያለውን ህገወጥ ድርጊት እየቀጠሉበት መሆኑን አረጋግጠዋል ብለዋል። በህብረቱ በኩል የቀረበው ማዕቀብ በሩሲያ ነዳጅ ዋጋ ላይና ልዩ ልዩ የቴክኖሎጂ ውጤቶችንና የመለዋወጫ ዕቃዎችን የሚያጠቃልል እንደሆነና ይህም በርካታ ቢሊዮን ዶላር ሩሲያን እንደሚያሳጣት ተገልጿል። በተጨማሪም የአሁኑ ማዕቀብ የአውሮፓ ዜግነት ያላቸውንና በሩሲያ ኩባንያዎች በኃላፊነት ወይም በቦርድ አባልነት የሚሰሩትን ግለሰቦችም እንደሚያጠቃልል ተጠቅሷል። የህብረቱ የውጭ ጉዳይ ኃላፊ ሚስተር ጆሴፕ ቦሬል ይህንን ሲያብራሩ
We will add further key operators, and among these operators it will be people who not necessarily Russians.
በአሁኑ ማዕቀብ ሌሎችን ቁልፍ ተዋንያንን ወይም ሰራተኞችንም እንጨምራለን። እነዚህ ሰራተኞች ደግሞ ሩሲያኖች ብቻ ሳይሆኑ የህብረቱ አባል ሀገሮች ዜጎች ሆነው ማዕቀቦቹ የተፈለገውን ውጤት እንዳያመጡ ሩሲያን የሚያግዙ ናቸው ብለዋል። ይህ አዲሱ በሩሲያ ላይ ሊወሰን የታቀደው ማዕቀብ ግን ተግባራዊ እንዲሆን በ27ቱ አባል ሀገሮች መጽደቅ ይኖርበታል። ይህ ደግሞ በተለይ በአሁኑ አዳዲስ በማዕቀቦች ላይ ጥያቄ የሚያነሱ አባል መንግስታት ብቅ እያሉ ባሉበት ወቅት ቀላል እንደማይሆን ነው የሚገመተው። ህዝበ ውሳኔውና ውጤቱ ከሩሲያ አንጻር ግን ፕሬዝዳንት ፑቲን እነዚህን ግዛቶች የሩሲያ አካል ለማድረግና የሚያካሂዱት ጦርነትም የሀገራቸውን ዳር ድንበር ለማስጠበቅ የሚያካሂዱት ጦርነት እንደሆነ በማድረግ ለመከራከር ይጠቀሙበታል እየተባለ ነው። ከዚህ አንጻር አንዳንድ የፖለቲካ ተንታኞች ይህ የሩሲያና ምዕራባውያን እሰጥ አገባና መካረር ዩክሬንን ፈጽሞ እያወደመ ያለውንና በአውሮፓም ከፍተኛ የኢኮኖሚ መናጋትና የኑሮ ውድነት የፈጠረውን ጦርነት እንዲቆም ሳይሆን ይልቁንም እንዲብስና እንዲሰፋ ሊያደርገው ይችላል በማለት ስጋታቸውን እየገለጹ ነው። ገበያው ንጉሴ ለDW ብራ።